ማለዳ የመጣ ስታነቃኝ።
እንደምናደራችሁ ክቡራትና ክቡራን የምፅዓቱ አዋጅ ነጋሪ አገልግሎት አድማጮቻችን፣ ሰላም ለእናንተ ይሁን። የማለዳ ቁርሳችንን አሁን ጀምረናል። አዘጋጅ እና አቅራቢ ፓስተር አለማየሁ ነሞ። መልካም ጊዜ ይሆንላችሁ።
ከሕይወት ምንጭ ውሃ ስታረካኝ።
እንደምን አደራችሁ የምፅዓቱ አዋጅ አገልግሎት የማለዳ ቁርስ ፕሮግራም ተከታታዮቻችን፣ ሰላም ነው? እንዴት ነበር ሌሊቱ? ሰላም ነው? እግዚአብሔር ጸጋ እና ሰላም ይብዛላችሁ። ዛሬ እንደተለመደው ደግሞ በማለዳ የማለዳ ቁርስን ይዘን መጥተናል። እንግዲህ ከኛ ጋር እንድትሆኑ በጌታ ፍቅር እንጠይቃችኋለን። ለሌሎችም like ና share፣ subscribe እያደረጋችሁ አብራችሁን ይህንን አገልግሎት እንድታገለግሉ በፍጹም ትሕትና ጠይቃችኋለሁ። እስቲ አጭር ጸሎት እንጸልይና የዛሬውን የማለዳ ቁርሳችንን እንካፈል። የዘላለም አምላክ እግዚአብሔር ሆይ፣ ይህንን ማለዳ በምሕረትና በቸርነት ስለሰጠህን እናመሰግንሃለን። ይህችን ቀን ደግሞ በዕድሜያችን ላይ ጨምረህ በዚህ ምድር ያንተን ሐሳብና ፈቃድ እንድናደርግ ይህን ማለዳ ይህን ቀን ካንተ ስለተቀበልን በኢየሱስ ክርስቶስ ስም እናመሰግንሃለን። እግዚአብሔር ሆይ፣ እነሆ ደግሞ ይህንን የማለዳ ቁርሳችንን ባርክልን። ሁሉ ለስምህ ክብር ይሁን በጌታ በኢየሱስ ክርስቶስ ስም። እንግዲህ በትናንትናው ዕለት እግዚአብሔር በምን አይነት መንገድ እንደሚመራን ለመመልከት ሞክረናል። የሞከርነው በለመለመ መስክ እንደሚያሳድረንና በዕረፍት ውሃ ዘንድ የሚመራን ቸር ደግ እረኛ እንዳለን አይተናል። እረኛችን ሁልጊዜ የታመነ እረኛ ነው። ለዚህ ነው ዳዊት ሲናገር ዛሬ የምናየው ቁጥር 3 ላይ ምን ይላል? ነፍሴን መለሳት፣ ስለ ስሙም በጽድቅ መንገድ መራኝ ይላል። የኔና የእናንተን ነፍስ ከሲኦል የመለሳት፣ ከጥፋት የመለሳት፣ ከጨለማ የመለሳት የናዝሬቱ ኢየሱስ ነው። እኛ የጽድቅን መንገድ የማናውቅ ዕውሮች ነበርን። በአንድ ወቅት በገዛ መንገዳችን የምንሄድ፣ በገዛ ጎዳናችን የምንሄድ፣ የልባችንን ፍላጎትና ሐሳብ የምናደርግ የጨለማው መንገድ ተጓዦች ነበርን። ነገር ግን እግዚአብሔር አምላክ ልጁን በመስጠት ልጁ ኢየሱስ ክርስቶስ ስለ ኃጢአትና ስለ በደላችን ስለ መተላለፋችን ደሙን በማፍሰስ ወደዚህ ወደ ጽድቅ መንገድ አምጥቶናል። ነፍሳችንን ከጥፋት፣ ነፍሳችንን ከሲኦል፣ ነፍሳችንን ከጨለማ በማውጣት በጽድቅ መንገድ መርቶናል። የእኛን የመርገም ጨርቅ በእርሱ ቅዱስ ደም በማጠብ በማንጻትና እሱ ጽድቃችን፣ እሱ ሕይወታችን፣ እሱ ብርሃናችን በመሆን እኛን በእምነት የሆነውን የጽድቅን መንገድ እንድንከተል እንድንቀበል አድርጎናል። ጸጋው ነው በእምነት ያዳነን። ለዚህ ነው ዛሬ በእርሱ በኩል ወደ አብ መግባት የሆነልን። ለዚህ ነው ዛሬ ጌታ ኢየሱስ እየመራን ያለው ወደ ዘላለም ቤታችን በዚህ የጽድቅ መንገድ ነው። ስለ ጽድቅ በዚች 6ና 7 ደቂቃ ብዙ ማለት ባይቻልም ጽድቅ እኛ የምንሰራው ሳይሆን፣ እኛ የሰራነው ሳይሆን እርሱ የሰራልን ስለተቆጠረልን ነው። ሁላችን በሮሜ 8:23 ላይ እግዚአብሔር ቃል እንደሚናገር ሁላችን ኃጢአትን ሰርተናል፣ የእግዚአብሔርም ክብር ጎሎናል። ነገር ግን ሁላችን እንጸድቅ ዘንድ ደግሞ ስለኛ ኃጢአት ሆኖ ፍርድን የተቀበለ፣ ደሙን ያፈሰሰ፣ መርገማችንን በመስቀል ላይ የተሸከመው የናዝሬቱ ኢየሱስ ነው። ዛሬም እኔና እናንተን በዚህ የጽድቅ መንገድ እየመራን ይገኛል። ይህ የጽድቅ መንገድ የሕይወታችን የዘላለም መንገድ እንደሆነም ልናውቅ ያስፈልጋል። ስለዚህ በዚህ የጽድቅ መንገድ እንድንሄድ ደግሞ ከእርሱ ጋር ሕይወታችን በዘመን ሁሉ ሊጣበቅ ያስፈልጋል። ዳዊት በመዝሙር 19:7 ላይ የእግዚአብሔር ሕግ ፍጹም ነው፣ ነፍስን ይመልሳል። የእግዚአብሔር ምስክር የታመነ ነው፣ ሕፃናትን ጠቢባን ያደርጋል። ፍጹም ነው የእግዚአብሔር ሕግ። ሕግን ግን ልንፈጽም አልቻልንም። በሕግ መጽደቅ አልቻልንም። ምክንያቱም አንድም ሕግን የፈጸመ የለም። መጽሐፍ ቅዱስ ሲናገር ከአስርቱ አንዷን የተላለፈ ሁሉን እንደተላለፈ ይቆጠራልና ነው። ሁሉን እንደጣሰ ይቆጠራልና ነው። ዛሬ የእኛ ጽድቅ አይደለም የሚያኖረን። ዛሬ የእኛ ጽድቅ አይደለም ወደ እግዚአብሔር መንግሥት ያስገባን። ዛሬ የእኛ ጽድቅ አይደለም የተቆጠረልን። የተቆጠረልን የልጁ የኢየሱስ ክርስቶስ ጽድቅ ነው። እሱ የሕግ ሁሉ ፍጻሜ ሆኖ ተገለጠ። እሱ ስለ በደላችን ስለ ኃጢአታችን ዋጋ በመክፈል በሱ ቅዱስ ደም ወደ እግዚአብሔር መንግሥት መግባት ሆነልን። መዝሙር 79:9 ላይ አምላካችን መድኃኒታችን ሆይ እርዳን፣ ስለ ስምህም ክብር አቤቱ ታደገን፣ ስለ ስምህም ኃጢአታችንን አስተሰርይልን ይላል። አሁን ግን በመስቀል ላይ አስተሰርዮልናል፣ ቤዛ ሆኖልናል። ቤዛችን መድኃኒታችን እሱ ነው። ስለዚህ ከእርሱ ጋር ለዘላለም እንኖር ዘንድ ዛሬም ነገም ከዚህ ምድር እስከምንሄድ እርሱ ወይ እስኪመጣ ድረስ በጽድቅ መንገድ ይመራናል። ምክንያቱም እሱ ታማኝ እረኛ ነው። እንግዲህ ወገኖቼ በዚህ ማለዳ ይህንን ካልኩ አጭር ጸሎት እንጸልይ እስቲ። እግዚአብሔር ሆይ ቀናችንን ሁሉ ላንተ በእጅ አሳልፈን እንሰጣለን። በዚህ ቀን በጽድቅ መንገድ እንድትመራንና ከክፉዎችና ከጠማሞች መንገድ እንድትጠብቀን በኢየሱስ ክርስቶስ ስም እንጠይቃለን። እግዚአብሔር የዘላለም አምላክ ያንተ እጅ በእኛ በሕይወታችንና በኑሯችን በሥራችን በአገልግሎታችንና በልጆቻችን ላይ እንዲሆኑ በክርስቶስ ኢየሱስ ስም በዚህ ማለዳ እንጠይቃለን። ጠይቃለሁ ባሪያህ እግዚአብሔር ሆይ ለወገኖቼ ቸርነትን በዚህ ማለዳ አድርግላቸው። ምሕረትህን በዚህ ማለዳ አድርግላቸው። እጅ ትዳሳቸው። የታመሙ ይፈወሱ፣ ያዘኑ ይጽናኑ፣ የተሰበሩ ይጠገኑ፣ የወደቁ ይነሱ፣ የሳቱ ይመለሱ። ያንተ እጅ በዚህ ማለዳ በክርስቶስ ኢየሱስ ስም በመንፈስ ቅዱስ ኃይል እንድዳስሳቸው እጠይቅሃለሁ። ክብሩ ግን በጌታ በኢየሱስ ስም ለአንተ ብቻ ይሁን። ተባረክልን። እንግዲህ መልካም ቀን ይሁንላችሁ። በነገ ማለዳ እስክንገናኝ ድረስ ይህንን ፕሮግራም ይህንን የዛሬውን ቃል ለሁሉ እንድታካፍሉልን፣ share እንድታደርጉ፣ ከጎናችን እንድትቆሙ በጌታ ፍቅር እጠይቃችኋለሁ። መልካም ቀን። ሻሎም።
በነበረን የመልእክት ክፍለ ጊዜ እንደተባረካችሁ ተስፋ እናደርጋለን። በነገው ማለዳ በሌላ ዝግጅት እንገናኛለን። መልካም ቀን።